ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ ለዛሬ አንድ አዲስ ነገር ይዘንላችሁ መጥተናል። እሱን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። ይህንን channel subscribe ያላደረጋችሁ የዝግጅታችን ተከታታዮች ደግሞ subscribe እንድታደርጉልን በአክብሮት እንጋብዛለን። ከተመቻችሁ ደግሞ like እና share አድርጉት። ወደ ዝግጅቱ። ትላለች። ነጻነት መኮንን ትባላለች። እንግዲህ ነፂ የራቃት ፍቅረኛዋን ወይም ባሏን ከኔ ምን አጥተህ ነው የራቅከው የሄድከው? ከኔ ምንም ሳይጎድልህ ምንም ነገር ሳታጣ ለምንድን ነው ርቀኸኝ የሄድከው? በማለት እየወቀሰች ነው። እንዲህ አይነት ወቀሳ የምትሰነዝረው ነጻነት ብቻ ሳትሆን ብዙ ሴቶች ናቸው። ጓደኞቻቸው ወይም ፍቅረኞቻቸው ከነሱ ሲርቁ ከኔ ምን አጥቶ ነው፣ ከኔ ምን ጎድሎት ነው የራቀው? እንዲሁ ምንም ሳይጎድለው ምንም ሳያጣ ነው ከኔ የራቀው ከኔ ሄደው ብለው ነው ባሎቻቸውን የራቁ ባሎቻቸውን ወይም ፍቅረኞቻቸውን የሚወቅሱት። ይህ እንግዲህ በበርካታ ሴቶች ዘንድ የተለመደ ነው። ባሎቻችሁ ወይም ፍቅረኞቻችሁ ከናንተ የራቁት ወይም የሸሹት ምናልባት ከናንተ የጎደለ ነገር ቢኖርስ እንደዚያ ብሎ ማሰብ አይሻልም? ፍቅረኛሽ ወይም ባልሽ ካንቺ የራቀው ካንቺ የሸሸው ምናልባት ያጣው ነገር ካንቺ የጎደለ ነገር ኑሮ ቢሆንስ ምንም የለም ብሎ ከማለት እንደዚያ ከማሰብ አይ ምናልባት ከኔ የጎደለ ወይም ያጣው ነገር ሊኖር ይችላል ብሎ ወደ ራስ ማየት ወደ ራስ መመልከት አይሻልም? እንደዚያ የሚሻል ይመስለኛል። ምክንያቱም ወንዶች ቤት ውስጥ ፍቅር ካጡ ፍቅር ፍለጋ ይሄዳሉ። ሰላም ካጡ ሰላም ፍለጋ ይሄዳሉ። ቤት ውስጥ ከሚስቱ ላይ ንጽህናና ውበት ካጣ ንጽህናዋን ወደምትጠብቅና ውበቷን ወደምትጠብቅ ሴት ሊሄድ ይችላል። ስለዚህ ምናልባት እነዚህ ነገሮች ካንቺ ላይ ባይኖሩስ ላይኖሩ ቢችሉስ እና በዚህ ምክንያት ካንቺ ርቆ ቢሆንስ ብሎ ማሰብ መልካም ይመስለኛል። ስለዚህ ምናልባት ፍቅረኛሽ ወይም ባልሽ ካንቺ የራቀው በእንደዚህ አይነት ምክንያት ሊሆን ይችላል ብሎ ማሰብ ጥሩ ነው። የሆነች ሴትዮ ነበረችና ባልተለመደ ሁኔታ ባሏ እያመሸ መምጣት ይጀምራል እና እያመሸ ከመምጣቱ የተነሳ ከሌላ ሴት ጋር ተላምዷል፣ ሌላ ሴት ይዟል ብላ ተጠረጥረዋለች። ይሄ ነገር እየተደጋገመ ሲመጣ ትሄድና ለጓደኛዋ ታማክራታለች። ጓደኛዋም ሁኔታዋን ካየች በኋላ ጠንቋይ ቤት ትወስዳታለች። እዚያ ጠንቋዩን ጋር አገናኘቻት። ጠንቋዩም ከተወሰነ ደቂቃ ካወራት በኋላ ሳምንት እንድትመለስ ይነግራታል። እና ስትመለስ በግ ይዛ መምጣት እንዳለባት እንዲሁም ስትመጣ ውበቷን ጠብቃ መምጣት እንዳለበት ይነግራታል። በተባለችው መሰረት በሳምንቱ በጉን ይዛ ራሷን ጠብቃ ማለትም ፀጉሯን ተሰርታ፣ ከንፈሯን chapstick ተቀብታ፣ አይኗን ተኩላ፣ ልብሷን ጽድት አድርጋ ለብሳ፣ ጫማዋን ሁሉ ቀይራ ምርጥ ሆና ተመለሰች። እዚያ ጠንቋዩ በጉን ከተቀበለና ውበቷን ሁሉ ካየ በኋላ የሆነች በቆዳ የተሰፋች የተጠረዘች ነገር ይሰጣታል። እና ሲሰጣት ሁለት ነገር አላት። አንደኛ ይችን ነገር ሁሌ ከብትቻሽ ማሰር አለብሽ፣ ከብትቻሽ መውለቅ የለበትም። ማታ ስትተኝ ካልሆነ በስተቀር ሁሌም ከብትቻሽ መውጣት መውለቅ የለባትም። ማታ ግን ባልሽ እንዳያያት አውልቀሽ ማስቀመጥ አለብሽ፣ ዞር ብለሽ አውልቀሽ ማስቀመጥ አለብሽ ይላታል። አንደኛ ማለት። ሁለተኛ ደግሞ ውበትሽን ሁሌ ንጽህናሽን ሁሌ መጠበቅ መቻል አለብሽ። ንጽህናሽን ካልጠበቅሽ፣ ውበትሽን ካልጠበቅሽ ይቺ መድኃኒት አትሰራም። መድኃኒቷ ካልሰራሽ ደግሞ ወደ ድሮ ህይወትሽ ልትመለስ ትችላለሽ እና እነዚህን ነገር ማሟላትና ማድረግሽን እንዳትረሽ ይላታል። እሽ ብላ ሄደች እና ከሄደች በኋላ እንደተባለው ባሏ ማምሸቱን ያቆማል። ከእሷ ጋር ጊዜ ማሳለፍ ይጀምራል። ፍቅር ይሰጣታል። ከእርሷ ጋር ያወላል፣ ይንከባከባታል። በቃ እንደ ድሮ ይሆንላታል። በጣም ደስ ይላታል። ወለዱ፣ ከበዱ፣ ልጆቻቸውም ተማሩ፣ አደጉ፣ ወላለዱ፣ የልጅ ልጅ አዩ። እርጅና አይቀርምና አረጁ። በኋላ ታመመች። ስትታመም ልጆቿ ሆስፒታል ይወስዷትና ያሳክሟታል። ሲያሳክሟት እንደነበረ ትሞታለች። አስከሬን ክፍል ሲገንዙ እጇን ብድግ ሲያደርጉ ያቺ የታሰረችን ነገር ያዩታል።
እዚያ ይችን ነገር ቀስ ብሎ ይቆርጡና ቤት ይወስዳሉ። ከቀብር በኋላ ያቺ የተጠረዘችዋን ነገር ፈተው ሲያዩ ያገኟት ነገር ምንድነው? ወረቀት ናት። ወረቀቷ ላይ ደግሞ የሆነ ነገር ተጽፏል። ያ ጽሑፍ ምን ይላል መሰላችሁ? ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ ይላል ጽሑፍ። እና በጣም ይገርማቸው እኔ ስቁና ያን ነገር ቀደው ያቃጥሉታል። ጠንቋዩ ለሴትዮዋ የሰጣት ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ የሚል ጽሑፍ ነው። ከዚህ ውጭ ምንም የሰጣት ነገር ያደረገላት ነገር የለም። ጽሑፉም በራሱ power ም የለውም፣ ኃይል የለውም፣ የሚጎዳም የሚጠቅም ነገርም የለውም። እንዲሁ ዝም ብሎ ጽሑፍ ነው። ሰውየው ግን ስራ የሰራው ሴትዮዋ አእምሮ ላይ፣ የሴትዮዋ ስነ ልቦና ላይ ነው። ስለዚህ ስነ ልቦናዋን አእምሮዋን የመቀየር ስራ ነው የሰራው። ባሏ ለምን እንደሚርቃት፣ ለምን እንደሚሸሻት፣ ለምን እንደሚተዋት፣ ለምን ከእሷ ጋር እንደማያመሽ በደንብ ገብቶታል። ሳይኮሎጂ ገብቶታል። ስለዚህ ባሏ የሚሸሻት የሚርቃት ንጽህናዋን ስለማትጠብቅ ውበቷን ስለማትጠብቅ እንደሆነ በደንብ ገብቶታል። ስለዚህ ውበቷን እንድትጠብቅ ንጽህናዋን እንድትጠብቅ ይህንም ሁልጊዜ በተከታታይ እንድታደርገውና እንድትሆነው ለማድረግ ሆን ብሎ ያችን ነገር ሰጣት። ያችን የሰጣትን ነገር ደግሞ ንጽህናዋን ካልጠበቀች ውበቷን ካልጠበቀች እንደምትበላሽ ስለነገራት ለመድኃኒቷ እንዳትበላሽ እንድትሰራ ለማድረግ ስትል ሁልጊዜ ንጽህናዋን ትጠብቃለች፣ ሁልጊዜ ውበቷን ትጠብቃለች። ይሄ ደግሞ በተዘዋዋሪ መንገድ ባሏ በጣም እንዲወዳት እንዲቀርባት አደረጋት። ስለዚህ ሴቶች እናንተም እንደ ሴትዮዋ ትዳራችሁ ዘላቂ እንዲሆን፣ ፍቅራችሁ ዘላቂ እንዲሆን፣ ባላችሁ ወይም ፍቅረኛችሁ ከእናንተ ጋር አብረውን ጊዜ እንዲያሳልፉ፣ ቦታ እንዲሰጧችሁ፣ እንዲንከባከቧችሁ፣ እንዲረዷችሁ ማድረግ ትፈልጋላችሁ ከሆነ እንደ ሴትዮዋ የመጀመሪያው ነገር ንጽህናችሁን መጠበቅ መቻል አለባችሁ። ንጽህናሽን ካልጠበቅሽ ንጽህናዋን ወደምትጠብቅ ሴት ይሄዳል። ውበታችሁን መጠበቅ መቻል አለባችሁ። ባላችሁ ወይም ፍቅረኛችሁ ቀደም ሲል እናንተን ከመጋባታችሁ በፊት እንደነበራችሁ አይነት ሴቶች ሆናችሁ መገኘት መቻል አለባችሁ። ሌላው ፍቅርን መስጠት አለባችሁ። ፍቅር የሚያጣ ከሆነ ወንዱ ፍቅር ፍለጋ ይሄዳል። ሰላም የሚያጣ ከሆነ ሰላም ፍለጋ ይሄዳል። ስለዚህ ፍቅርም ሰላምም መስጠት መቻል አለባችሁ። ይሄንን ነገር መርሳት የለባችሁም ለማለት ነው። እሺ ሴቶች።